በለኝ።
በቃ ምን አገባ አብርሃም?
አብርሃም አይደል ያስጀመረኝ?
ምን አገባው?
ማ አብርሃም ምን አገባው? ጋሼ ይበልጣል አብርሃም። እንዴት ነው? እቺ
አብርሃም ምን አገባው?
ኧረ ግን ኤፍሬም ግን ስነ ስርዓትን ያዝ። በጣም እንትን እያልክ ነው፣ እንዲህ እያማሰልክ የራሱ አሮባት የሰው ታማስላለህ አሉ።
በቃ በቃ። ስነ ስርዓት ያዥ።
የራስህን ህይወት አስተካክል።
ስነ ስርዓት ያዥ በቃ።
አሁን ነገሩ ዘጊው።
ምን ማለት ነው?
ትመለሻለሽ አትመለሽም ነው? በቃ አይቻልም።
ለዚህ ነው በጠዋት የጠራችሁ።
በቃ።
ተሰብስባችሁ።
አዎ ለዚህ ነው።
እና ቤት ማውራት እኮ ይቻል ነበር።
ለምንድን ነው ቤት
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ እንግዲህ ሀይሚ ቅመሟን ብሩኬ ኔፋን ምናምን ቤተሰብ በሙሉ ዛሬ አልመጣሁባቸውም ነበረ። ምክንያቱም የፍቅር ጉዳይ አሳስቦኝ ስለነበረ ስለ ፍቅር ነበረ ዛሬ ሳወራችሁ የዋልኩትኝ ማለት ነው። የፍቅር ጉዳይ የሚለቀቅ ነገር ወይም ደግሞ የሚቆም ነገር አይደለም። አሁንም ቢሆን በቀጣይ ነገሮች ግልጽ እስከሚሆኑ ድረስ እየጠበቅኩኝ ነው ማለት ነው። በዚህ አጋጣሚ ለሰጣችሁኝ comment ሁሉ ከልብ አመሰግናለሁ። እውነት ነው፣ ሁላችሁም ጥያቄ የሆነባችሁን ነገር እንዳመጣሁላችሁ አምናለሁኝ። የሁላችንም ጥያቄ ስለሆነ ልጅቷም እንደምትመልስ ተስፋ በማድረግ ዛሬ እንግዲህ ስለ ሀይሚ ቅመማ ትንሽ ልበል ማለት ነው። እንግዲህ ጋሽዬ የ prank ንጉስ፣ ቤቱ በ prank የተሞላ ነው። እንግዲህ ህብረተሰቡ በሙሉ የኔ እናት እናታቸው ግን አሳዘነኝ ናቸው። ቁልጭ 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 ወደዛም ወደዚህም ወደዚህ ወደዚህ አታይም። በቃ አንዱ ብቻ ነው ግራ ገባት ማለት ነው። የእናት አንጀት አይደለ እንዴት አድርጋ ጨክናት እናገር። ጋሽዬ ግን ቆራጥ ቆራጥ ኖት፣ ቆራጥ ኖት። ትመጫለሽ አትመጭም ማለት ግን ብቻ ሀይሚ መልሷ ተመችቶኛል። ኤፋ ግን እንደ አንተ ልጅ ያንተ ስግጥና የባሰ እኮ ነው። የኤፋ prank እኮ ማለት ነው። እናንተ እስኪ እንደኔ ያልቦካ ጭቃ የሚሆንበት ማን ነው? እንደ ያልቦካ ጭቃ ማለት ነው ሄዶ ልጥፍ የሚል እሱ prank ሲደረግ እንዴት እንደሚያንቀጠቅጠው ሰው prank ሲያደርግ ግን ምንም አይመስለውም። እና እንግዲህ ዛሬ ከጋሽዬ ጋር ተመካክሮ ሀይሚ ቅመሟን ተገኝታለች ማለት ነው። Prank ተደርጋለች። በዚህ አጋጣሚ ትናንትና ማታም እንግዲህ ሀይሚ በግልጽ ፍቅሯን ለብሩኬ በግጥም ገልጻለች። እንግዲህ የምንጠብቀው ከሱ የሚመጣውን ነገር ነው። ያው ፍቅረኛሞች ነን የሚለውን ነገር ግን የጠቆሙን ይመስለኛል። ቲክቶክ ላይ ያላያችሁ ካላችሁ እኔ record ለማድረግ ስልኬ እምቢ ስለሚለኝ የእኔ ችግር ስላለብኝ record እናንተን ስከፍት ሲቋረጣል ባሰማችሁ ደስ ይለኝ ነበረ። በወቅቱ የነበረው ሙሉን ባልከታተልም የተወሰነ ሰዓት ገብቼ አይቻቸው ነበረ። ከዛ በኋላ ደግሞ ተቆራርጦ በየቤቱ የተለቀቀውን ቪዲዮ አይቼ ነበረ ማለት ነው። እና ያው ደማቅ ምሽት ለዊና የተዘጋጀ ፕሮግራም ላይ ደማቅ ምሽት እንዳሳለፉ አምኜበታለሁ። በነገራችን ላይ ቅመሞችዬ ራሳችሁን እየጠበቃችሁ እና ኪሳችሁንም ራሳችሁንም እየጠበቃችሁ ብታረጉ መልካም ነው። ከዛ ውጪ የዛሬው prank በጣም ያበደ ያበደ ነው ማለት ነው። ማን ነው አንቺን ብቻ የ prank ንጉስ ያደረገሽ? ቅመሟ አንቺም መገኘት አለብሽ፣ አንቺም መያዝ አለብሽ። አንዳንዴ ያስፈልጋል። ያው እንግዲህ ኤፋ ቡታጅራ ሄዶ ሰሞኑን በጣም ቪዲዮ አልሰራም ነበረ። እንዲሁም ደግሞ ሀይሚ ቤተሰብ ጋር የማትሄደው ለምንድን ነው፣ ቪዲዮ የማሰራው ስለምንድን ነው ብለን ያው እኔም አንዷ ስለሆንኩኝ ማለት ነው ብዙ ጥያቄ እያቀረብን ነበረ። ሰላም እንዳልሆነች ነበር የተሰማን ከነሱ ጋር። እግዚአብሔር ይመስገን ያው በስተመጨረሻ ሰላም መሆናቸውን አውቀናል ማለት ነው። ቅመማም እንግዲህ እኔ በውሳኔ ማንም አይገባብኝም። መጥፎ መስመር ሲይዝ ካያችሁኝ ይሄኛውን ነገር አስተካክሌ ወደ ህይወት ወደ መልካም መስመር ግቢ ካላችሁኝ ይገባሉ። ከዛ ውጭ ግን ስራ አቁም የሚባል ነገር የለም። በትምህርቴ ደግሞ በትምህርትሽም አይጋሽዬ እኮ አንደኛ ነው ስማን prank በትምህርቴ ደክመሻል ላላችሁኝም ትምህርቴን የቀረቡበት ቀን ካለ ሄዳችሁ ማረጋገጥ ትችላላችሁ፣ ውጤቴን ማየት ትችላላችሁ ብላለች ማለት ነው ሀይሚ። እውነት ነው። ቅድሚያ ለሚሰጠው ቅድሚያ። በነገራችን ላይ ትምህርት በአሁኑ ሰዓት ለወረቀት ለእውቀት ያክል እንጂ ተማሩ አልተማሩ፣ ምክንያቱም እያየን ነው። ብዙዎቹ እንግዲህ የዲግሪ ወረቀታቸው ፎቶቸውን እየቀደዱ ይገኛሉ። ምክንያቱም ጥቅም የለውም መማር፣ ምንም መማር ወገን ገንዘብ ከሌላችሁ ምንም ዋጋ የለውም ማለት ነው። እንደኛ ተሰዶ መቃጠል ይሻላል። በቃ ቢያንስ እግዚአብሔር ከረዳ ገንዘብ ይገኛል።
ግን ለመማር የምታባክኑት ጊዜ ስንት ዓመት እንደሆነ አስቡት። ከዛ ደግሞ ትምህርቱ ሲያልቅ ደግሞ ዘመድ ከሌላችሁ፣ ገንዘብ ከሌላችሁ ስራ مافي። ስለዚህ ምን ይሰራል መማር? እስኪ ንገሩኝ። ለእውቀታችሁ ያክል ተማሩ፣ ከዛ ወደ ስራ ግቡ። ለማንኛውም ግን ያው በአንድ ድንጋይ ሁለት ወፍ ስለሆነ እነሱ ችግር የለም፣ ትምህርታቸውን እየተማሩ ዩቲዩብ ምርጥ ገቢ ስላለው በእሱ ከሰሩ ምንም ችግር የለውም። ትምህርቱ ቢሳካም ባይሳካም ጎን ለጎን ሌላ ስራቸውን መቀጠል ይችላሉ ማለት ነው። ለማንኛውም ቤተሰቦች እንግዲህ አሁን የነበረኝ ሀሳብ ይህንን ይመስል ነበረ። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዲስ እየመጣችሁ ያላችሁ እንኳን ደህና መጣችሁ። ነባሮች ስለምታበረታቱኝ እግዚአብሔር ያክብርልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲሆን እመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።